ገንዘቡን ለመውሰድ ሰፍ ብሎ ሲመጣ ለምን ጉድ አናደርገውም አቶ አስናቀ?
ሊያ፣ ስለዚህማ ምንም እንዳታስቢ። ያውም አስናቀን የሚያዋርድ ነገር አግኝቼ።
በቃ ዘዴውን ለእኔ ተይልኝ። ማንነትሽን አውቆ አርፎ እንዲቀመጥ እናደርገዋለን። ሰላም።
የህፃናት ወተት ነው፣ ከውጭ ሀገር ነው የምናስመጣው። ምናልባት አደገኛ ሊሆን ስለሚችል ትንሽ ተጨማሪ ጥናት ማድረግ ያስፈልጋል።
አረ ምንም ጥናት አያስፈልግም። እንዲህ አይነት ትርፍ የሚያስገኝ ነገር ምን ይሄ በኢንተርኔትና ምንድን ነው የምትሉት እናንተ? ይሄ ፌስቡክ ነው የምትሉት?
ፌስቡክ።
ፌስቡክ ያው ነው። እሱን እያነበብክ ደህና የጀመርከውን ነገር ባታሰናክል ይሻላል።
ልዑል፣ ንግግርህ እጅግ በጣም ነው ያሳዘነኝ። መጣላት ካለብን እንጣላለን እንጂ የትም አልሄድም።
አቢ፣ እኔ ምንም ነገር አላውቅም አልኩህ እኮ።
ታውቃለህ፣ ትልቅ ወንጀለኛ አቶ አስናቀ መሆናቸው እናቴ ነግራኛለች። ልብ ካለ ለምን እሳቸውን ሄዳ ታሳስራቸው?
ቆይ ተረጋጋ መጀመሪያ።
አልረጋጋም። አቶ አስናቀ አብረውን ካዩን እኔንም እናቴንም ይገሉናል።
ምነው ዝም አልሽ መዲ?
በጣም ግራ ስለገባኝ ነው።
ምንም ግራ መጋባት የለብሽም። የፈለገውን ክፉ ብትሰራ እናት መቼም እናት ነች።
እናቴ አይደለችም ጋሽ መስፍን። ከዚህ በኋላ እኔም ልጇ እሷም እናቴ ልትሆን አትችልም።
ይሄ ፈጽሞ ሊሆን አይችልም።
አይጠራጠሩ ይሆናል። እኔ የፈለገ ነገር ይመጣል እንጂ ተመልሼ እዛ ቤት አልገባም።
ይኸውልሽ መዲ፣
ግድ የሎትም ጋሽ መስፍን፣ ስለደፈርኮት ይቅርታ። ግን በዚህ ጉዳይ ላይ ተነጋግረን ሊያሳምኑኝ አይችሉም። ባይሆን ለብሩኬ ስለዚህ ጉዳይ እንደሚያወሩ ይነግረውታል እንዴ?
አልነገርኩትም። ቆይ ታዲያ ከእናትሽ ጋር በዚህ ጉዳይ ተቆራርጠሽ ልትቀሪ ነው ማለት ነው?
አይ እንደሱ አላሰብኩም። ግን ያው ከብሩኬ ጋር ራሳችንን ችለን መኖር ስንጀምር።
እንዴት ነው እሱ ራሳችሁን የምትችሉት? ተጋብታችሁ?
አዎ።
ይህማ ፈጽሞ ሊሆን አይችልም። እንዳው ይሁን ብለን ብንላችሁ ጭራሽ ማን አለብኝ ማለት ጀመራችሁ። ትሰሚኛለሽ መዲ፣ ለስንት ነገር ይበቃል ያልኩት ልጄ በዚህ መንገድ ተሰናክሎ እንዲቀር አልፈልግም። ያለ ቤተሰቦች ፈቃድ ደግሞ ጋብቻው እንዲፈጸም ፈቃደኛ አልሆንም።
ጋሽ መስፍን፣ እኔም እኮ ገና ብዙ ነገር የሚጠብቀኝ ወጣት ነኝ።
እኔ እንደዚህ ማለት ያለ እንዲህ እንዲሰማሽ አድርጌ ከሆነ ይቅርታ። ግን ደግሞ እኛን ሳታማክሩ እንደዚህ አይነት ውሳኔ መወሰን አልነበረባችሁም።
እኛ እኮ አሰብን እንጂ ምንም ያደረግነው ነገር የለም።
ቢሆንም እንዲህ ማሰብ አልነበረባችሁም። ይሁን እንኳን ቢባል አስበንበት ጊዜ ወስደን እናትሽንም አስፈቅደን ነው እንጂ እንዲሁም አይሆንም። ስለዚህ ያለአንዳች ቅድመ ሁኔታ እናትሽ ቤት መመለስ አለብሽ።
ቆይ የምትፈልጊውን ካገኘሽ በኋላ እንዴት ሳታስጨርሽው ትመጫለሽ?
ሳታስጨርሽው? ከዚህ በላይ ምን ቀረው ብዬ ነው የማስጨርሰው?
ግን እስከ መጨረሻው ድረስ ልታዋሪው ግን ቃል ገብተሽለት ነበር።
አዎ፣ ግን ባሌ ለዚህ ያበቃው እሱ መሆኑን ሲነግረኝ አይኑን ማየት ነው ያስጠላኝ። ጥየው ባልወጣ ኖሮ በሆነ ነገር አናቱን ልፈነክተው ይችል ነበር።
ጥለሹ ከምትወጪ ግን እዛው ቆይተሽ በሆነ ነገር አናቱን ብትዩ ይሻል ነበር።
ቆይ አንተ ግን ምን አድርጊ ነው የምትለኝ?
ጋሽ መስፍንን በስሜት ተናግረሽ ማስቀየም አልነበረብሽም። እንዲያውም ልትረጂው ነበር የሚገባሽ።
አሃ፣ ከአባትህ ጉዳት የእሱ መቀየም አስጨነቀ ማለት ነው?
አላስጨነቀኝም።
አስጨነቀህ እንጂ። ባያስጨንቅህማ ኖሮ ከኔ ጎን ቆመህ ትጋፈጠው ነበር።
እኔ ጥሩ የሚሰራ ሰው ላይ የምተባበር ጭፍን አይደለሁም። እሺ።
እንዴት እንዴት? እየሰደብከኝ ነው ማለት ነው?
አልሰደብኩሽም።
ሰደብከኝ እንጂ። ስማ፣ ከዚህ በኋላ አንዲት ቃል ትንፍሽ እንዳትል።
ይኸውልሽ
ዝም በል! በዚህ ጠርሙስ አናትህን ነው የምለው።
Hi መዲ።
Hi ብሩኬ፣ የት ነው ያለው?
ሱፐር ማርኬት ሻምፖና conditioner እየገዛሁልሽ።
ወይ አንተ!
ምን ነው አጠፋው እንዴ?
አላጠፋም፣ ላገኝ ፈልጌ ነው።
ታዲያ እንደጨረስኩ ቤት እንገናኛለና።
ቤት ሳይሆን ውጭ ነው እንድንገናኝ የፈለግኩት።
ምን ነው ችግር አለ እንዴ?
ምንም ችግር የለም።
አላምንሽም መዲ፣ ድምፅሽ ጥሩ አይደለም።
ውይ ብሩኬ፣ ጭቅጭቁን ትተህ ለምን እምልህን አሰማኝም?
እሺ አሁን የት እንገናኝ?
የተለመደው ቦታ እንገናኝ።
እሺ፣ በ15 ደቂቃ ውስጥ እመጣለሁ።
እሺ።
ምን ላድርገው?
ይኸው አናቴን በይኝ።
ያመሃል እንዴ?
አያመኝም።
እና ለምንድን ነው አናትህን የምለው?
ዝም ካላልክ አናትህን ነው የምልህ አላልሽኝም? እኔ ደግሞ ዝም ማለት አልችልም። አናቴን በይኝና ግን እምልሽን ብቻ ስሚኝ።
ይሄ ልጅ አይምሮውን ያመዋል እንዴ? እሺ ምንድን ነው የምሰማህ?
ጋሽ መስፍን እንደምታስቢው አይነት ሰው አይደለም። እጅግ በጣም ንጹህ ሰው ነው።
አሃ፣ ንጹህ ሰው ስለሆነ ነው በጓደኛው ላይ እንዲህ አይነት ክህደት የፈጸመው።
ኧረ እባክሽን እባክሽን ማም፣ እሱ ምንም አይነት ክህደትን አልፈጸመም።
ከግድያ የማይተናነስ ክህደት ፈጽሞበታል።
እቃውን እኮ ያሸሸው ከፖሊሶች በደረሰው የእርዳታ ጥሪ ምክንያት ብቻ ነው።
ፖሊስ በራሱ ህጋዊ እርምጃ መውሰድ እየቻለ ለምንድን ነው የእሱን እርዳታ የሚጠብቀው?
ማም፣
ደሞስ መጋዘኑን ዘግተው ትክክል አለመሆናቸውን ሲያውቁ አይደል የለቀቁለት?
ይሄንን እኮ ነው እንዳያስረዳሽ የከለከልሽው።
አንተ አፈቀላጤው አለህ አይደለ? ለምን አታስረዳኝም?
ከሱ ብትሰሚ ይሻላል ብዬ ነው እንጂ እኮ እኔ ማስረዳት አቅቶኝ አይደለም። ለማንኛውም ግን አንድ ነገር ልንገርሽ፣ ፖሊሶቹ የለቀቁት ተሳስተው ሳይሆን በቂ ማስረጃ ስላልነበራቸው ብቻ ነው።
ይሄ ደግሞ ምን ማለት ነው?
ፖሊሶቹም ሆኑ ጋሽ መስፍን ስለ እቃው አደገኝነት በቂ መረጃ ነበራቸው፣ ግን ማስረጃ ብቻ ነው ያልነበራቸው።
ይሄን ተረት ተረትህን አንተ ማመን ትችላለህ። ደግሞ ማስረጃ ከሌላቸው አስናቀ ትክክል ነበር ማለት ነው።
ቆይ ጋሽ መስፍን ራሱ ብዙ ገንዘብ ሊከስር እንደሚችል እያወቀ ለምን ይሄንን ያደረገ ይመስልሻል?
ምን ጥያቄ አለው? አስናቀን ስለሚጠላውና ሊበቀለው ስለሚፈልግ ነው።
በፍጹም አይደለም።
ቆይ አንተ ግን የአባትህን ደመኛ ወግነህ እንዲህ የምትከራከረኝ ዛሬም አባትህን ትጠላዋለህ ማለት ነው?
አልጠላውም። ብጠላውማ ኖሮ ያንን ሁሉ ጊዜ እግሩ ስር ተኮራምቼ አላስታመመውም ነበር።
ከሆነ አባትህን ለማጥፋት ከሚማስን ሰው ጋር ከማበር አባትህን አግዘው።
ንግግርሽ እንኳን እኔን ይቅርና አንቺን ራስሽን የሚያሳምን አይደል።
አንተ ልጅ!
ቆይ እሺ እንዳልሽው ጋሽ መስፍን አባቴን ሊበቀለው ቢፈልግ ለምንድን ነው ከውጭ ሀገር ድረስ መድኃኒት አምጥቶ እንዲድን ያደረገው?
እሺ ተወኝ።
አልተውሽም። አንቺ ራስሽ እውነታውን አገኘሁት ያልሽው ጋሽ መስፍን ራሱ ነግሮሽ አይደል እንዴ? ይህ ሰውዬ ቆይ ንጹህ ባይሆን ኖሮ እውነታውን አይደብቅሽም ነበር?
በቃ ብያለሁ። በቃ ልዑል።
የምትናገሪው ለባልሽ አግዘሽ ስለሆነ እውነታውን ለመሸሽ ነው አይደለ? እንደዚህ ቀድመሽ የምትቆጪው?
አዎ አግዝለታለሁ። እስከ ዛሬ ድረስ ባለቤቴ ማንም ሳይረዳው ብቻውን ሲጎዳ ቆይቷል። ከዚህ በኋላ ግን ልክ ብሆንም ባልሆንም ትንሽ ጥርጣሬ ካገኘው ከባሌ ጎን ቆሜ አግዘዋለሁ። አንተ ግን አንድ ነገር ብትናገረኝ እንደምንጣላ እንድታውቅ።
አትችለኝም፣ ተው ይቅርብህ አልኩ። አሁን ካሸነፍኩ ስንተኛ ጊዜ እንደሚሆን ታውቃለህ? አራተኛ ጊዜ።
እባክህ ቀደምም ሀሳብ ይዞኝ ነው። አዱኛ ይሙት በፍጹም አታሸንፈኝም። አይገርምህም?
ኧረ በእናትህ ጉራ አታርግ አዱኛ። ሶስት ጊዜም ሳሸንፍህ እኮ አዱኛ ይሙት አሳይሃለሁ እያልክ ነው።
አሳይሃለሁ፣ ግድ የለም አሁንም ቢሆን። በነገራችን ላይ ጋብቻችን ቅዳሜ ነው።
የቱ ቅዳሜ?
የፊታችን።
ታዲያ ለቅዳሜ ሰርግ ዛሬ ነው እንዴ የምትነግረኝ?
አይ ምንም የሚካበር ነገር የለውም ብዬ ነው።
እንዴት? ቆይ ቢያንስ መዘጋጀት የለብኝም? ልብስ፣ ጫማ ምናምን።
ለእሱ አትጨነቅ። ሶሲ ሁሉ ነገር የሚገባት አሪፍ ልጅ ስለሆነች ልብሱንም ሁሉን ነገር አዘጋጅታለች።
ቆይ እሷ ምን አግብቷት ነው እሱ ለእኔ ልብስና ጫማ የምታዘጋጅልኝ?
ላልታሰበ ወጪ እንዳትዳረግ ብላ ነው።
አያገባትም። አንተም ሆንክ እሷ ምንም ነገር አያገባችሁም።
እንዴት ነው?
ትሰማለህ? አብሮ አደግ ወንድሜን የምድረው በማንም ችሎታ ሳይሆን በራሴ ገንዘብ ነው።
በል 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 በል፣ ይሄማ ፈጽሞ አይሆንም።
ለምንድን ነው እሱ የማይሆነው?
እሷ ወጥ በሆነ መንገድ ልብሶቹን match አድርጋ ነው ያዘጋጀችው።
እኔ እሷ የገዛችልኝን ልብስ መልበስ አልፈልግም።
ይሄ ሆነ ማለት እኮ matching ኡ ተበላሸ ማለት ነው።
ይኸውልህ የፈለገ ይሁን እሷ የምትመርጠውን አይነት color ትነግረኛለህ። Quality ያለው ጨርቅ መርጬ እገዛለሁ።
ሞገስ በእናትህ ድርቅ ለምንድን ነው የምትለው ግን?
ቆይ ምን አደረግኩኝ?
ቆይ እሺ፣ አሁን እሷ ሁሉን ነገር ካዘጋጀች በኋላ አንተ የራሴን ገዝቼ ነው የምለብሰው የምትለው ለምቦጯን ጥላ ደስታዬን ልታበላሸው ነው?
እሺ ቆይ ታዲያ ምንድን ነው እሱ ፍጠር የምትለኝ?
በእናትህ ሞገስ በቃ አትበጥብጠኝ እንዴ። ደርሰ ደርሰ መጨረሻው ሰዓት ላይ ለምንድን ነው የምታበላሸው?
የምታስቸግረኝ ነገሮች ግን በጣም እየበዙ መሆኑ ይታወቃል።
ግድ የለም ሞገሴ፣ ይሄ የመጨረሻ ነው። ይሄንን ብቻ ቅበረኝ። ግድ የለም ሞገሴ፣ የእውነት ከዚህ በኋላ እንደው የፈለግከውን ብትለኝ እታዘዝልሃለሁ።
ጥሩ፣ ልብሱን ካልወደድኩት ግን ነግሬሃለሁ።
ግድ የለም፣ በጣም ነው የምትወደው፣ እርግጠኛ ነኝ። ቼክ።
ንግስቴን በላይ።
ክብርት ንግስትህን አድርጌ በላው። አይ ሞገሴ።
ዛሬም አታናግሪኝም ናርዶስ?
ምን የተለወጠ ነገር አለ ብዬ ነው የማናግርሽ?
ታዲያ ይህን ያህል ጊዜ አንድ ቤት ውስጥ እየኖሩ ከእናት ጋር መኳረፍ ጥሩ ነው?
እና አብረን መኖር አንችልም እያልሽኝ ነው?
ኧረ እኔ እንደሱ አልወጣኝም።
ወጣሽ እንጂ። ከቤት መባረሬ ሲያንገበግበኝ ጭራሽ የምበላውም ቁራሽ እንጀራ ታሳሳችሁ ጀመር።
አይ እንግዲህ ምን ነው ሸዋ።
ምን?
እኔም እኮ ይሄን ያህል አያትሽ ነኝ እንጂ እኮ አሽከርሽ አይደለሁም። እሱም ቢሆን ለራሱ የ400 ብር ሞባይል ይዞ ለአንቺ ይሄን የሚያክል ሞባይል ገዝቶ የሰጠ አሳዳጊ ወንድምሽ ነው። እንዴ ኧረ ሌላ ነገር ያላቸው ይመስላል። የምን ያዙ ይልቀቁኝ ነው።
ማለት ደግሞ ብላችሁ ብላችሁ በሚስቱ ቀናች ልትሉኝ ነው?
እኛ እንደሱ አላለም። ግን ሁኔታውን ቀርቦ ላላወቀ ሰው ድርጊትሽ እንደዛ ነው የሚመስለው።
ወይኔ ናርዶስ፣ ወይኔ ወይኔ ወይኔ! ካሁን ካሁን የምልሽን ሰምተሽ ታስተምሪኛለሽ ብዬ ሳስብ ጭራሽ ስድብ ይዘሽ ሊመጣሽ።
እንዴ ታዲያ በቀን በቀን እግርሽ ስር እየተደፋው ስለምንሽ ፍንክች አልል ስትይ ምን አባቴ ላድርግሽ?
እሺ ግድ የለም ይበለኝ፣ እድሌ ነው።
እንዳታለቅሽብኝ፣ እንዳታለቅሽብኝ።
እውነትሽን ነው፣ አላለቅስም። ለማን ብዬ ነው ማለቅሰው?
ስለ ቦታውም ቢሆን ለፍሬዘር ነግሬዋለሁኝ። አንዲት ቅንጣት መሬት እሸጣለሁ ብትይ ውርድ ከራሴ ነው ብሎኛል።
በጣም ጥሩ። ኃላፊነቱን ከራስሽ ላይ ለማውረድ የተጠቀምሽው ዘዴ ጥሩ ነው። አንቺም እሱም ብትሞቺ አያገባንም የራስሽ ጉዳይ ነው አይደል የምትሉኝ?
የት ቦታ ነው ደግሞ እንደሱ ስንል የሰማሽን?
ያው ነው፣ የጠየኳችሁን ነገር አናደርግም ማለት ብትሞቺ አያገባንም ማለት ነው። እኔ ደግሞ አልሞትም። እሱን በቁሙ አቃጥዬ አንገብግቤ እገለዋለሁ እንጂ እንደ ፍላጎት ሞቼ እንዲገላገል አላደርግም።
አምላኬ፣ እንደው ስጨክንባት አርፋ ትቀመጣለች ብዬ ነው እንጂ ከልቤ እኮ አይደለም። አደራህን ከክፉ መንገድ ጠብቃት።
እሺ ጸደይ፣ ከዚህ በፊት ፖሊስ ጣቢያ መጥተሽ አታውቂም እንዴ?
አላውቅም።
እስኪ ምን እንደተሰማሽ ሳትደብቂ ንገሪኝ።
ማለት?
ማለቴ እዚህ ስትመጪ ምን ተሰማሽ? ፍርሃት ወይስ?
ጥያቄያችንን ብንቀጥል አይሻልም?
እንቀጥላለን። እስኪ ንገሪኝ።
እውነቱን ለመናገር በጣም ፈርቻለሁ።
ለምን?
እኔ እንጃ።
ወንድምሽን ትፈሪዋለሽ?
አልፈራውም።
በቃ እኛ እኮ ወንድሞችሽ ማለት ነው።
የእኛ ስራ ደግሞ እንደ አንቺ አይነት ንጹህ የሆኑ ዜጎችን ደህንነት መጠበቅ ነው። ፖሊስንና ፖሊስ ጣቢያን የሚፈራው ወንጀለኛ ብቻ ነው። ስለዚህ መፍራት ወንጀልን እንጂ ፖሊስ ጣቢያን አይደለም።
እሺ።
ቅድም በገለጽሽልን መሰረት አቶ አስናቀ ላይ የተለየ እንቅስቃሴ አላየሽ?
አላየሁም።
እንቅስቃሴ ማለት እኮ ይኸውልሽ መጨነቅ፣ መረበሽ፣ ፍርሃት፣ አለመረጋጋት።
ገብቶኛል።
እና በዛን ወቅት ከዚህ መሀል አንዱንም አላየሽባቸው?
አላየሁባቸው።
አንቱ ነው እንደምትያቸው?
አዎ። እናንተም እንደዛ አይደል እንደ የምትሏቸው?
እኛማ ስራችን ስለሆነ እኮ ነው። አንቺ ግን ከእሳቸው ጋር የነበረሽ ግንኙነት እሱን ተይውና እስኪ ማን ማን ጋር ይደውሉ እንደነበር ንገሪኝ።
ከስራ ባልደረቦቻቸው ጋር፣ ደግሞ ከአቶ ይጥናና ከወይዘሮ ማሌት ጋር።
አቶ ይጥናና ወይዘሮ ማሌት ምን ነበር የሚሏቸው?
እሱን ሲያወሩ አልሰማቸው።
እስኪ በሁለተኛው ስልካቸው መቼ መቼና ከማን ጋር እንደሚያወሩ ንገሪኝ።
እኔ አንድ ስልክ እንዳላቸው ነው የማውቀው።
ጸደይ፣ ማውራው ነገር ከዚህ ይወጣል ብለሽ ፈርተሽ ከሆነ አታስቢ።
እርግጠኛ ናችሁ?
አዎ። ምን ነው?
አይ ምንም።
ቃሌ እሳቸው ጋር ይደርሳል ብለሽ ፈራሽ እንዴ? ማለት አቶ አስናቀ ጋር።
አልፈራውም።
ጸደይ፣ የምትነግሪኝ ነገር በጣም ስለሚጠቅመኝ ሳትፈሪና ሳትደብቂ ሁሉንም ነገር ንገሪኝ።
የማውቀውን ነው የነገርኳችሁ።
በቃ እኔ ቃሌን ጨርሻለሁ። ሌላ የምጠይቃት ነገር ከሌለ አስፈርማትና አላውቅም።
ነይ እዚህ ጋር ፈርሚ።
ምናልባት አስታውሰሽ የምትነግሪኝ ነገር ካለ ስልክ ቁጥሬን ጻፍና ስጣት።
ካነካት ምንም አይነት እርምጃ እንወስድም አይደል?
አዎ፣ ለመንካት ካሰበ ግን ጊዜ ማጥፋት የለባችሁ። ገና እንቅስቃሴውን አይታችሁ ከመሰንዘሩ በፊት ቀድማችሁ መገኘት አለባችሁ።
ለእሱ ችግር የለም።
እንትናዬ በእግዚአብሔር፣ ኧረ በእግዚአብሔር አትየው እንዴ አትየው።
እሱን እያየው አይደለም። ችግር ከተፈጠረ እንዴት ልንቀድመው እንደምንችል አካባቢያችን እያየው ነው።
ወይኔ በእግዚአብሔር ምን አይነት ጣጣ ነው! ይኸው አትየው እያልኩ ምንም አለበት እሺ ብትለኝ አትየው እያልኩ ይኸውልህ።
አይዞሽ እንዴ አትጨነቂ።
Bodyguard አስቀምጣ ነው እንደ ቀጠረችኝ። ማህሌት ይህን ያህል ብልጠት አይኖራትም።
ሰውየው እኮ ክፉ ሰይጣን መሆኑን ስለማውቅ ነው የተጨነቅኩት።
አይዞሽ ምንም አያመጣም። እንኳን ከዘራን ሶስተኛ ጉድ ያደረገ ቀርቶ ማንም አያውቅም።
ደህና ናት አስናቀ?
እኔ ደህና ነኝ። አንቺስ?
እኔም ደህና ነኝ።
ጥሩ። የቸኮልሽ ትመስያለሽ።
በጣም ስራ ስለሚበዛብኝ እዚህ ተጎልቼ ማኪያቶ የምግፍበት ጊዜ የለኝም።
አሽሙር መሆኑ ነው።
እኔ ብዙ ኃላፊነት ያለብኝና የተከበርኩ ሴት እንጂ አሽሙረኛ አይደለሁም። አሁን መጀመር እንችላለን ወይስ?
እንችላለን። ገንዘቡን ይዘሽ መጥተሻል?
አላመጣም።
ለምን?
ምክንያቱም ሰርቶ አደር እንጂ ሰርቆ አደር ስላልሆንኩኝ ያለ ምክንያት የማባክነው ገንዘብ የለኝም።
ምክንያትም አለሽ። ህይወት የሚያስከፍል ምክንያትም አለሽ።
ምን እንደሆነ ልትነግረኝ ትችላለህ?
እኔ ሳልነግርሽ አንቺ በደንብ አድርገሽ ታውቂዋለሽ። ያንን ምስኪን ልጅ በግፍ በራፍሽ ላይ መግደልሽ አንሶ በመኪናሽ ጭነሽ ወስደሽ ስትጥዪው የሚያሳየው ፊልም በእጄ ላይ ነው ያለው።
ወይኔ ጉዴ! ምን አይነቱ እብድ ሴት ነኝ! ለካ እሱም አለ እንዴ! እሱ እያለ ነው እንደዚህ የተዳፈርኩት።
ረስተሽው ነው ወይስ?
አይደለም አይደለም፣ ካሴቱን ይዘህ እንደሄድክ ወዲያው አሞ ስለወደቅ የጠፋ መስሎኝ ነው እንጂ።
ነው እንዴ?
እባክህ እባክህ ተለመነኝ፣ እባክህን አስናቀ አሳልፈህ አትስጠኝ። በእግዚአብሔር ይቅርታ አድርግልኝ።
ይቅርታው ትንሽ አልዘገየሽ?
አልዘገየውም። መቼም ጉዳት ታደርገኝም፣ አሳልፈህ አትሰጠኝም አስናቀ።
ይሄን ቀልዱን ተይና አሁን ገንዘቡ ስጭኝ።
እሺ እሺ፣ እሰጥሃለሁ አልኩህ እኮ።
መቼ?
ስትሞት ገንዘቡ አብሮ እንዲቀበር አደርግና ሰማይ ቤት ትነግድበታለህ።
ንገሪኝ እንጂ ማዲ፣
እረፍ ይደፋል።
ለምንድን ነው ከቤት ውጭ ተገናኝተን እንድናወራ የፈለግሽው?
ዛሬ ነው እንዴ እኔ እናንተ ከቤት ውጭ ወጥተን የተዝናና ነው? ሁሉ ጊዜ ወጥተን እንዝናና እንዴ? ምን አዲስ ነገር አለ ብሩኬ?
አይደለም፣ ግን አስበንበት ተረጋግተን ነው እንጂ እንዲህ ድንገት ተገናኝተን አይደለም እንሂድ የምንለው።
እኔ ዛሬ በድንገት ፈለግኩኛ።
እሱ ችግር የለውም። ችግሩ ምክንያትሽን አለመናገርሽ ነው።
እሺ እነግርሃለሁ። ከዛሬ ጀምሮ እቤት እንድናድር አልፈልግም።
ከምርሽ ነው? ለምን?
ይህ እኮ ምንም ለምን አያስብልም። ቤተሰቦች አዲሱ ቤት ሲገቡ እኛ ራሳችንን ችለን ከቤት እንወጣለን ተባብለን ተነጋግረን የለ እንዴ?
ቢሆንም ግን ተነጋግረን እነሱ ቆዩ ስላሉን ተስማምተን እሺ ብለን የቆየ ነው።
እኔ ደግሞ አሁን ሀሳቤን ቀየርኩኛ።
እንዴ በእናትሽ ዙሪያ ጥምጥሙን ለምንድን ነው የምትሄጂው? አዴ የሆነ ችግር ተፈጥሯል። ባይፈጠር ኖሮ ድንገት ተነስተሽ ከቤት እንውጣ አትይኝም ነበር።
በእናትህ አታስጨንቀኝ ብሩኬ።
ምን ለአንቺ ጭንቀት ነው፣ ለእኔ ግን ይህን እውነታ ካላወቅኩ ያመኛል። ማዲ ችግሩ እንደሚጎዳችሁ ሁለታችንም እስከሆነ ድረስ ምንም ነገር ላንደባበቅ ተማምለናል አይደል? ታዲያ ለዚህ ውሳኔ ያደረሰሽ ምንድን ነው? ንገሪኝ።
አባትህ በአስቸኳይ ወደ ቤት እንድመለስ ነግረውኛል። ይሄን እኮ ያሉት ክፋት አስበው አይደለም፣ ያው የኔና የእናቴ ነገር ስላሳሰባቸው እንጂ።
እና የእናትሽ ነገር ቢያሳስበው ምን እንዳደረጉሽ እያውቅ እንዴት ነው ተመለሰሽ ግቢ የምልሽ?
ይሄ እኮ ምንም ክፋት የለውም። ለምንድን ነው የምታካብደው?
ክፋትም አለው። ክፋት ባይኖረው ኖሮማ እኔን አልፎ አንቺን በቀጥታ ባላናገርሽ ነበር።
ብሩኬ በእናትሽ ተረጋጋ።
አልረጋጋም። ባለፈውም ዝም ባልኩት ነው አይደል መልሶ እንደዚህ ሰራኝ።
ኧረ ብሩኬ በእናትህ እኮ ቀላል ነገር ነው። እንደዚህ ነው።
የማታውቂበትን አደገኛ ጨዋታ እየተጫወትሽ ነው። እነዚህ ወጠጤዎች ባያድኑሽ ያለ ርህራሄ ነው ወስጄ ለፖሊስ ማስረጃውን የምሰጠው።
ባለፈው እንደነገርኩ ለፖሊስ በመስጠት ከምትቸገር እኔ ስፖንሰር አደርግህና አባዝተህ ትሸጠዋለህ።
ጥሩ። ባልሽን አጋድመሽ ስትማግጭ ከተነሳሽው ፎቶግራፍ ጋር ነው ማባዛው ወይንስ ለዚህ ሌላ ስፖንሰር ትፈልግልኛለሽ? ጨው ሲጠግብ በውሃ ይጫወታል። ጥፊሽ ተስማምቶኛል። የበለጠ እንድጨክን ያደርገኛል።
እነዚህ ጎረምሶች ከሚያሹ ብትለቀኝ ነው የሚሻለው። ተው ተውት፣ ተውት፣ ምንም አያመጣም። ተውት።
እዚህ ድፍረትሽ ትከፊበታለሽ። እምባሽ ደርቆ ደም እስከምታነቢ ድረስ ነው የምጫወትብሽ። አልገልሽም። አይጥ ዲገላ ድመት ይዞ እንደሚጫወትበት ነው በነፍስሽ የሚጫወተው። ብትለምኝኝ አልገልሽም።
የሚናከስ ውሻ አይጮህም። በቃ እኔ ምንም አልሆንም። ለእሷ ሂዱላት።
የተከፈለን እኮ አንቺን ለመጠበቅ ብቻ ነው።
እከፍላለሁ። እሺ ግድ የለም በእግዚአብሔር ሂዱላት እንጂ።
እኮ ስንት ከፊናለሽ?
ኧረ እባካችሁ ፍጠኑ፣ የፈለጋችሁትን ከፍላለሁ። እሺ ሂዱ።
የቢኒያም ሚስት
እኔ ቢኒያም የሚባል ሰው አላውቅም።
በደንብ ተከተል። ፍጠን።
ለምን አታነሳው?
አላነሳውም።
ብሩኬ በእናትህ አንሳው።
ለምን አትተይኝም? መዲ?
ብሩኬ ስልክ አለማንሳት እኮ መፍትሄ አይሆንም።
አውቃለሁ። ከአሁን በኋላ ግን የእነሱን ድምፅ መስማት አልፈልግም።
ሶሲ ምን ላድርግሽ? ምን ውይ ምን ነው የምትለኝ? በእናታችሁ
ለምን አንስተሽ ታናግሪያት እንደማትፈልጊ አትነግሪያት?
ለዚህ ሁሉ የበቃሁት በእሷ ምክንያት ነው።
ወይ ጣጣ! ደማው ምን ተፈጠረ? እሺ
አቶ አስናቀ እኮ አዩኝ።
ምን?
ልክ እናንተ እንደወጣችሁ ሳላስበው ከኋላ የመጥቶ ክንብንብ ፈትዋል።
ውይ ሊያየ ጉድ አረኩሽ። እኔን እረዳለሁ ስትይ እሳት ውስጥ ገባሽ።